ወይዘሮ ሜላት ከኮማ ውስጥ ነቅታለች። ባዩሽ ጉዷን አልሰማችም። ባዩሽ እንግዲህ በመትረፏ በጣም ተናዳ እንዴት ተረፍሽ? ለምን ተረፍሽ? መሞት ነበረብሽ እያለች ነገር ግን ወይዘሮ ሜላት ነቅታለች። ባዩሽ አሁን ላይ ሜላትን ማጥፋት ብቻ ሳይሆን አሴርና ተምቹንም በሄደችበት አጋጣሚ እያገኘቻቸው ስለሆነ እየተከታተሉኝ ነው ብላ በማሰብ በጣም ስጋት ገብቷታል። ስለዚህ አለቃችሁም በማለትም ዝታባቸዋለች። አሴርና ተምቹም ፊት ለፊት እየተጋፈጧት ነው ያለ አሁን ላይ ምንም እንዳላወቁ አድርገው ሳያስነቁ ማለፍ ሲገባቸው እነሱም ፊት ለፊት እየተጋተሯት ነው። እንግዲህ አይኗን ከነሱ ላይ ጥላለች። ልክ እንደ ማርቆስ ሰው ቀጥራ ደግሞ እንዳታስገድላቸው የአሴርና የተምቹ ነገር በጣም ያሰጋል። ወይዘሮ ሜላት መንቃቷ ደግሞ በተለይ ለሀና በጣም ጥሩ እድል ነው የሚፈጥርላት። ምክንያቱም ሀና በመጀመሪያ ምርመራው ሳይደረግ እቃውን የነካችው እሷ ስለነበረች የቤተሰብ አሻራ ሲሰጥ እጇ የሚገኘው በአንደኛ ደረጃ የሀና ስለሆነ ወይዘሮ ሜላት እንግዲህ ለሀና ትመሰክራለች ማለት ነው። ችግር የሚፈጠረው ወይዘሮ ሜላት ካላስታወሰች ነው። መንቃቷ ብቻ ሳይሆን ካላስታወሰች አሁንም ሀና አደጋ ውስጥ ነች፣ እስር ቤት መግባቷ አይቀርም። ምክንያቱም ሁሉም ነገር የሚሆነው ባሻራው ስለሆነ። ነገር ግን ወይዘሮ ሜላት ሁሉንም ነገር የምታስታውስ ከሆነ እንኳን አይደለም ይሄን ከሐኪም ቤት ራሱ ባዩሽ ስትናገራት የነበረውን ነገርም ታስታውሳለች ማለት ነው። በትራስ አፍኜ ነው የምደፋሽ፣ እገልሻለሁ፣ መትረፍ የለብሽም ያለቻትን ሁሉ ስለምታስታውስ ዋነኛ ጠላቷ ባዩሽ እንደሆነች ትረዳለች ማለት ነው። ባዩሽ እንደሆነ ይሄን ያደረገችው የሚደረስበት በጣም ብዙ ነገር አለ። ድንብላልም አለች። ስለ ባዩሽ በደንብ ታውቃለች።